የሃይማኖት አባቱ በታጣቂዎች ተገደሉ። በቅድሚያ የምናደርሳችሁ መረጃ ነው። አንድ ኮሎምቢያዊ ገበሬ በእርሻው ላይ ሲሰራ 600 ሚሊዮን የአሜሪካ ዶላር ተቀብሮ አግኝቷል። በዝርዝር እነግራችኋለን። ከሩሲያ ወደ ጀርመን በተዘረጋው የተፈጥሮ ጋዝ መስመር ፍንዳታ የተጠረጠረ ዩክሬናዊ በቁጥጥር ስር ውሏል። በትንታኔ ትሰሙታላችሁ። ዶናልድ ትራምፕ በፍርድ ቤት የተጣለባቸው 500 ሚሊዮን ዶላር ቅጣት ውድቅ ተደርጓል። እስከ መጨረሻው ከቆያችሁ የምትሰሙት መረጃ ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። የሃይማኖት አባቱ በታጣቂዎች ተገደሉ። ሰላምና እርቅ ለማውረድ አባታዊ ኃላፊነታቸውን በመወጣት ላይ የነበሩት አባት በታጣቂዎች መገደላቸውን የአማራ ክልል ሰላም ካውንስል ገልጿል። በአማራ ክልል የሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ የነበሩት መልአከ ምሕረት ነቃ ጥበብ ገነት በክልሉ የተፈጠረውን የሰላም እጦት በእርቅ እንዲፈታ ሲሰሩ እንደነበር ካውንስሉ ገልጿል። ችግሮች በሰላም እንዲፈቱም በህዝባዊ ስብሰባዎችና በሰላም ጉባኤዎች ላይ ሲያስተምሩ ነበር ተብሏል። መልአከ ምሕረት ነቃ ጥበብ የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍንና የክልሉ ህዝብ ስቃይም እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ በመግለጫው አንስቷል። ይሁን እንጂ ይህንን የሰላም ዓላማ የሚጻረሩ አካላት ሐምሌ 1 2017 ዓ.ም ምሽት ላይ እኚህ አባት ከሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል። ክብራቸውን በማይመጥን መልኩ ዳህና ማርያም ወደ ተባለችው የታጣቂዎች ምሽግ በመውሰድም ለስቃይ ሲዳርጓቸው መቆየታቸውን ካውንስሉ ገልጿል። ነሐሴ 6 2017 ዓ.ም ደግሞ እኚህ ሰላም ወዳድ አባት በግፍ መገደላቸው ታውቋል ብሏል። መልአከ ሰላም ነቃ ጥበብ ገነት በአድባራትና በገዳማት ለ17 ዓመታት ያገለገሉ መንፈሳዊ አባት ስለ ሀገርና ስለ ሕዝባቸው ወቅታዊ ችግርም መፍትሄ ለመፈለግ የበኩላቸውን ጥረት የሚያደርጉ ነበሩ ብሏል ካውንስሉ በመግለጫው። የእኚህ አባት ግድያ ካውንስሉን ሰላም ለማስፈን ከሚሰራው ዓላማው ለአፍታም እንኳን ወደ ኋላ እንደማያደርገው አስታውቋል። በሰላም ወዳዱ አባት ግድያ ጥልቅ ሐዘን ሰምቶናል ብሏል በመግለጫው። ነሐሴ 16 2017 ዓ.ም በደቡብ አቸፈር ዱርቤቴ ከተማ በሚገኘው የሟች መኖሪያ ቤት በመገኘት የምስለ ቀብር ስነ ስርዓት እንደሚካሄድም ተገልጿል። ካውንስሉ በመግለጫው የሰላም ዋጋ በመስዋዕትነት የሚመጣ መሆኑን ትምህርት ለመስጠት በጋራ መሰለፍ እንደሚገባም ጥሪ አቅርቧል። አንድ ኮሎምቢያዊ ገበሬ በእርሻቸው ላይ ሲሰሩ 600 ሚሊዮን የአሜሪካ ዶላር ተቀብሮ አግኝተዋል። ገንዘቡ የሟቹ አደንዛዥ እጽ አዘዋዋሪ የነበረው ፓብሎ ኤስኮባር ሊሆን ይችላልም ተብሏል። የኮሎምቢያ ሚዲያን ዋቢ በማድረግ ማርካ የተባለው የየቀን ጋዜጣ ድረገጽ ከቀናቶች በፊት እንደዘገበው አንቲኖኪያ በተባለ ቦታ የተገኘው ገንዘብ ማንነቱ እንዳይገለጽ የፈለገው ገበሬ የእርሻ ቦታውን ሲያሰፋ ከመሬት 1 ሜትር በላይ ጥልቀት ላይ የተቀበሩ በርካታ የዛገ የብረት በርሜሎችን አግኝቷል። በርሜሎቹ በመቶዎች የሚቆጠሩ በጥልቅ የታሰሩ በዋነኝነት የአሜሪካ ዶላር የባንክ ኖቶችን የያዙ ሲሆን እነዚህ በጥሩ ሁኔታ ተጠብቀው ተገኝተዋል። የኮሎምቢያ ባለስልጣናት ግኝቱ እንደተነገረ ወዲያውኑ ገብተው የገንዘቡን ትክክለኛ ምንጭ ለመወሰን ምርመራ ጀምረዋል። የመጀመሪያ ግምት እንደሚያሳየው ገንዘቡ የ1980ዎቹና የ1990ዎቹ የሜድሊን ካርቴል ከፍተኛ መጠን ያለው ገንዘብ በቀላሉ ህጋዊ ማድረግ ወይም ማንቀሳቀስ ስላልተቻለ ለማከማቸት ይጠቀሙባቸው ከነበሩት መደበቂያዎች አንዱ ሊሆን ይችላል ተብሏል። ይህ የፓብሎ ኤስኮባር ገንዘብ ለመጀመሪያ ጊዜ የተገኘበት አይደለም። ዝናው በከፍተኛ ደረጃ በነበረበት ጊዜ የአደንዛዥ እጽ አዘዋዋሪው ራሱ ከፍተኛ መጠን ያለው ገንዘብ በእርሻ ቦታዎችና በጫካ ውስጥ ደብቆ ነበር። ከእነዚህ ውስጥ ብዙዎቹ በ1993 ከሞተ በኋላ ተረስተው ነበር። ይህ ግኝት ስለ አፈ ታሪካቸው ፓብሎ ኤስኮባር ሀብቶች ፍላጎት እንደገና አነሳስቷል። ነገር ግን የገበሬውንና የቤተሰቡን ደህንነት በተመለከተም ስጋትን ፈጥሯል። የጉስታቮ ፔትሮ መንግስት አሁን ገንዘቡን መውረስ ወይም ለገበሬው ሽልማት መስጠት እንዳለበት እያጤነ ነው። የአሸንድዬን በዓል በዩኔስኮ የቅርስ መዝገብነት ለማስፈር ከፍተኛ ጥረት እየተደረገ ይገኛል ተባለ። የአሸንድዬ በዓልን በሁሉም ከተማና ወረዳ አስተዳደሮች በድምቀት ለማክበር የሚያስችል የቅድመ ዝግጅት ስራዎች መከናወናቸውን የሰሜን ወሎ ዞን ባህልና ቱሪዝም መምሪያ አስታውቋል። የመምሪያው ኃላፊ ወይዘሮ ገነት ሙሉጌታ ለብስራት ሬዲዮ እንደተናገሩት የአሸንድዬ በዓል ነሐሴ 16 በራያ ቆቦ በድምቀት ይከበራል። የሰሜን ወሎ ዞን የበርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት መሆኑን የገለጹት ኃላፊዋ የአሸንድዬ በዓልም ከማይዳሰሱ ቅርሶች ውስጥ እንደሚመደብ ተናግረዋል። ይህን በዓል በተለያዩ ሁኔታዎች ለማክበር ከሚደረገው ዝግጅት ባለፈ በዓሉን በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት በማይዳሰስ ቅርስነት ለማስመዝገብ ጥረት እየተደረገ ነው ሲሉ ወይዘሮ ገነት ጨምረው ለጣቢያችን ተናግረዋል። በዓሉ ሃይማኖታዊ፣ ባህላዊና ትውፊታዊ ኩነቶችን የያዘ ነው ያሉት ኃላፊዋ ሴቶች በተለይም ልጃገረዶች በነፃነት የሚያከብሩት ነው ብለዋል። በዓሉን የሰሜን ወሎ ዞን ማህበረሰብ በነቂስ ወጥቶ እንደሚያከብረው የተገለጸ ሲሆን በኢኮኖሚ፣ ማህበራዊና ፖለቲካዊ ዘርፎች ላይ ያለው ጠቀሜታ የጎላ ነው ተብሏል። በተለይም ላስታና ላሊበላ ከፍተኛ የቱሪስት ፍሰት ያለበት በመሆኑ የሀገር ውስጥና የውጭ ጎብኚዎችን ቀልብ ስለሚስብ በዓሉ ሰፊ የገቢ ምንጭ እንደሚሆን ተመላክቷል። አሁን ላይ ከትውልድ ወደ ትውልድ ሳይበረዝ የቆየውን ይህን በዓል በዩኔስኮ ለማስመዝገብ ጥረቶች እየተደረጉ ይገኛሉ። ከሩሲያ ወደ ጀርመን በተዘረጋው የተፈጥሮ ጋዝ መስመር ፍንዳታ የተጠረጠረ ዩክሬናዊ በቁጥጥር ስር ውሏል። በአውሮፓውያኑ 2022 ሩሲያ በዩክሬን ላይ ሙሉ ወረራ ከፈጸመች ከጥቂት ወራት በኋላ በባልቲክ ባህር ስር የተዘረጋውን ኖርድ ስትሪም የተፈጥሮ ጋዝ መስመር በማፈንዳት የተጠረጠረ ዩክሬናዊ ጣሊያን ውስጥ በቁጥጥር ስር መዋሉን የጀርመን አቃቢ ሕግ አስታውቋል። እንደ አቃቢ ሕጉ ገለጻ ሰሪኬ በሚል ስያሜ የተጠራው ግለሰብ የተያዘው በጣሊያኗ ሪሜኒ ግዛት ውስጥ ነው። ግለሰቡ ከሩሲያ ወደ ጀርመን የተፈጥሮ ጋዝ በሚያስተላልፉት የኖርድ ስትሪም 1 እና ኖርድ ስትሪም 2 መስመሮች ስር ፈንጂዎችን የጣለ ቡድን አባል እንደነበርም አቃቢ ሕጉ ገልጿል። የአውሮፓ ሀገራት በሩሲያ ጦርነት ምክንያት የኃይል ቀውስ እያጋጠማቸው በነበረበት ወቅት የተፈጸሙት ፍንዳታዎች ለአውሮፓ ቁልፍ የተፈጥሮ ጋዝ ምንጭ እንዲቋረጥ ምክንያት ሆነዋል። እስካሁን ድረስ የትኛውም አካል ለተፈጸመው ጥቃት ኃላፊነቱን ያልወሰደ ሲሆን ዩክሬንን በጉዳዩ ላይ ተሳትፎ እንደሌላት ገልጻለች። ዶናልድ ትራምፕ በፍርድ ቤት የተጣለባቸው 500 ሚሊዮን ዶላር ቅጣት ውድቅ ተደረገ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ዓመት በኒውዮርክ ፍትሐ ብሔር የማጭበርበር ችሎት እንዲከፍሉ የታዘዙት 500 ሚሊዮን ዶላር የገንዘብ ቅጣት በይግባኝ ፍርድ ቤት ውድቅ ተደርጓል። በትራምፕ ላይ የተመሰረተው ክስ የተመለከቱት ዳኛ ፕሬዝዳንቱ ከፍ ያለ ብድር ለማግኘት በማሰብ የድርጅታቸውን ንብረቶች ዋጋ በከፍተኛ ሁኔታ አሳድገዋል በሚል የገንዘብ ቅጣት እንዲከፍሉ ትዕዛዝ ሰጥተው ነበር። የኒውዮርክ ጠቅላይ ሚኒስቴር ይግባኝ ሰሚ ችሎት ሐሙስ ዕለት ባወጣው ረዘም ያለ የውሳኔ ሰነድ ትራምፕ በማጭበርበር ወንጀል ተጠያቂ የመሆናቸውን ጉዳይ አልቀለበሰውም። ነገር ግን የተጣለባቸው ግማሽ ቢሊዮን ዶላር የሚጠጋ የገንዘብ ቅጣት ከልክ በላይ እንደሆነ እንዲሁም ሰዎች ከባድ ቅጣት እንዳይጣልባቸው ከለላ የሚሆን ሕገ መንግስታዊ ድንጋጌ የጣሰ ሊሆን እንደሚችል ገልጿል። የባለፈውን ዓመት ውሳኔ ያስተላለፉት ዳኛ ኤርጎን ትራምፕ 355 ሚሊዮን ዶላር እንዲከፍሉ ትዕዛዝ ሰጥተው የነበረ ቢሆንም ይህ የገንዘብ ቅጣት ከወለድ ጋር ሲደመር ከ500 ሚሊዮን ዶላር በላይ ይደርሷል። የአዲሱን ውሳኔ ካስተላለፉት ዳኞች መካከል የሆኑት ፒተር ሞልተን በበኩላቸው በእርግጥ ጉዳት የተከሰተ ቢሆንም የተፈጸመው ጥፋት ግማሽ ቢሊዮን ዶላር የሚጠጋ ገንዘብ ለመንግስት እንዲወሰን የሚያስችል አውዳሚ ጉዳት አይደለም ሲል በመዝገቡ ላይ ጽፈዋል። ትራምፕ ትሩዝ ሶሻል በተባለው የማህበራዊ ሚዲያ ገጻቸው ባሰፈሩት መልእክት ውሳኔው ሙሉ ድል ሲሉ ጠርተውታል። ፍርድ ቤቱ በኒውዮርክ ግዛት ውስጥ የንግድን ስራ የሚጎዳውን ይህን ህገወጥና አሳፋሪ ውሳኔ ውድቅ ለማድረግ ድፍረትን ማግኘቱን በጣም አከብራለሁ ብለዋል። በንግድ ስራ ረገድ ከዚህ በፊት ታይቶ የማይታወቅ የፖለቲካዊ ወንጀል ምርመራ ነበር ሲሉም አክለዋል። ትራምፕ ላይ ክስ የመሰረተው የኒውዮርክ ጠቅላይ አቃቢ ሕግ ቢሮን በበኩሉ የይግባኝ ፍርድ ቤቱ ትራምፕ በማጭበርበር ወንጀል ተጠያቂ መሆናቸውን ማጽናቱን እንዲሁም ዳኞቹ ፋይናንስ ነክ ያልሆኑ ሌሎች ቅጣቶችን ውድቅ አለማድረጋቸውን በማንሳት በውሳኔው ራሱን በአሸናፊነት አቅርቧል። ይሁን እንጂ ቢሮው የቅጣት ውሳኔውን በመቃወም በሀገሪቱ ከፍተኛ ፍርድ ቤት ይግባኝ ለማለት አቅደዋል። የጠቅላይ አቃቢ ሕግ ቢሮ ባወጣው መግለጫ ዳኞቹ ዶናልድ ትራምፕ ኩባንያውና ሁለት ልጆቹን በማጭበርበር ተጠያቂ ናቸው የሚለውን የመጀመሪያውን ፍርድ ቤት በአግባቡ በመረጃ የተደገፈ ድምዳሜ አረጋግጠዋል ብሏል። ይህ ከታሪክ መዝገብ ሊጠፋ አይገባም። ሌላ ፍርድ ቤት ፕሬዝዳንቱ ሕግን መጣሳቸውንና ክሳቸውን አግባብነት ያለው መሆኑን ወስኗል ሲል ውሳኔውን ድል አድርጎ አቅርቧል። ባለፈው ዓመት በትራምፕ በሁለት ልጆቹና በድርጅታቸው ላይ የተመሰረተውን ክስ የተመለከቱት ዳኛ ኢንጎር ትራምፕ የኩባንያውን ዳይሬክተር ሆነው እንዳያገለግሉ ወይም ለ3 ዓመት ከግዛቱ ባንኮች ብድር እንዳይወስዱም አግደው ነበር። የሐሙስ ዕለት የተላለፈው አዲሱ ውሳኔ ይህንንና ሌሎች በዳኛ ኤንጎርን የተጣሉ ገንዘብ ነክ ያልሆኑ ቅጣቶች እንዲቀጥሉ አድርጓል። 323 ገጾች ያሉትና ሶስት ረዥም አስተያየቶች የተካተቱበት የውሳኔ መዝገብ ችሎቱ ውስጥ በተሰየሙ አምስት ዳኞች መካከል አለመግባባት መኖሩን አሳይቷል። ዳኞችን የከፋፈለው ዋነኛው ጉዳይ በአቃቢ ሕጓ ሌቲሻ ጄምስ አማካኝነት በትራምፕና በልጆቻቸው ላይ የቀረበው ቋሚና ተደጋጋሚ ማጭበርበር ክስ አግባብነት ነው። ብዙዎቹ ዳኞች አቃቢ ሕጓ ይህንን ክስ የማቅረብ ሕጋዊ ስልጣን እንዳላት አቋም የያዙ ሲሆን፣ አንድ ሌላ ዳኛ ደግሞ ክሱ ውድቅ መደረግ አለበት የሚል እምነት አላቸው። ቀሪዎቹ ሁለት ዳኞች በተወሰኑ ጉዳዮች ላይ የሚካሄድ አዲስ የፍርድ ሂደት ሊኖር ይገባል ብለዋል።
በጣሊያን 32,000 አባላት ያሉት የፌስቡክ ገጽ የሴቶችን ፎቶዎች ያለ ፈቃዳቸው ማጋራቱ ቁጣን ቀስቅሷል። ፌስቡክ እርቃናቸውን የተጋለጡ፣ ተኝተውና በሌሎች ሁኔታዎች ያሉ የሴቶች ፎቶዎችን ያለ ፈቃዳቸው ያጋራውን በሺዎች የሚቆጠሩ ወንዶች አባላት ያሉት አንድ ገጽ መዝጋቱን አስታውቋል። ሚያ ሞግሊ ወይም የኔ ሚስት በሚል መጠሪያ ያለው የፌስቡክ ገጽ በዚህ ሳምንት ከመዘጋቱ በፊት 32,000 አባላት ነበሩት። በሺዎች የሚቆጠሩ አባላት ያሉት የዚህ ገጽ ግኝት በጣሊያን ከፍተኛ ቁጣ አስቀስቅሷል። የፌስቡክ ባለቤት ሜታ የአዋቂዎች የወሲባዊ ይዘቶችን ፖሊሲ በመጣሱ ገጹን እንደዘጋው አስታውቋል። በልጥፎቹ ስር ከወንዶቹ ግልጽ የሆኑ ወሲባዊ መልእክቶች ተላልፈውባቸዋል። አንዳንዶች በፎቶዋ ላይ የምትታየውን ሴት ለመድፈር እንደሚፈልጉ ሲናገሩ፣ ሌሎች ደግሞ የአንዳንዶችን ፎቶዎች ሚስጥራዊነት አወድሰዋል። ገጹን አስመልክቶ ጣሊያናዊቱ ጸሐፊ ካሮላይና ካፒራ ማቅለሽለሽ እንደተሰማትና ባየችውም ነገር እንደደነገጠች አስፍራለች። ጥቃትን ከወሲባዊ ግንኙነት ጋር ማቆራኘት በባህላችን ስር በመስደዱ ሕዝብ በሚያያቸው ጽሑፎች ላይ ወንዶች ፊታቸውንና ስማቸውን ሳይደብቁ በዚህ መንገድ አስተያየታቸውን እየገለጹ ነው ብላለች። የአውሮፓ ግሪን ፓርቲ አባል የሆኑት ፊዮሬላ ዛፓታ በበኩላቸው ምንም ጉዳት የሌለው መዝናኛ አይደለም፣ ይህ በኦንላይን መደፈር ነው ብለዋል። እነዚህ መድረኮች ልንታገላቸው ይገባል። ይህን መርዛማ የወንድነት እሳቤ እንዲሁ ትግል ያስፈልገዋል። ሁላችንም የሲቪል ማህበረሰቡ፣ ፖለቲካው እርምጃ ልንወስድ ይገባል ሲሉ አስተያየታቸውን ሰጥተዋል። በግል የተቀረጹ ወሲባዊ ትዕይንቶችን፣ ሰዎችን ለመበቀል ቪዲዮዎችን ማጋራት ወይም የበቀል ወሲብ ተብሎ የሚጠራውን በጣሊያን የአውሮፓውያኑ 2019 ህገወጥ ሆኗል። ከ1000 በላይ ሰዎች ይህንን ገጽ የሳይበር ወንጀልን ለሚመረምረው የፖሊስ ክፍል አስቀድመው ሪፖርት ማድረጋቸውን የጣሊያን የሚዲያ ዘጋቢዎች አሳይተዋል። ወሲባዊ ጥቃቶችን፣ ብዝበዛዎችን የሚያበረታቱ እንዲሁም ሰዎችን የሚያስፈራሩ ይዘቶችን በመድረካችን እንዲተዋወቁ አንፈቅድም ሲል ሜታ በመግለጫው አካቷል። የጣሊያን ፌስቡክ በፈረንሳይ ከተከሰተው ጄዚል ፒልኮት ጋር በርካቶችን አመሳስለው።